እግዚአብሔር ይስጥልኝ እናቴ፣ እድሜ ጠቀም ውሎ ይግቡ ተዲ ተቀጣፊ በሽታ ይሰውርልኝ።
በተቻለ እንደዚህ የደከመና የተቸገረ የሚረዱ አላህ ያርጋቸው። እድሜና ጤና አላህ ይስጣቸው። በቃ ለእናንተም አላህ ይስጣችሁ።
ዘራችሁን ያብዛልን፣ በእድሜ በጸጋ ይጠብቅልን። እድሜያችሁን ዘራችሁን ያብዛው።
ኧረ ተውት በእናንተማ እግዚአብሔር እዚህ ላይ ለእኔ ዋላችሁ ላይ ለሁላችሁ ዋለላችሁ።
አሜን አሜን።
ጤናውን ይስጣችሁ።
አሜን።
እንደዚህ ደግሞ እስቲ ሳትፈሩ መሙን ደግሞ እስቲ እንያት ብላችሁ በመምጣታችሁ በጣም አመሰግናለሁ። ውላችሁ ግቡ፣ ጤናውን ይስጣችሁ። ተባረኩ።
መድኃኒዓለም ይጠብቅልኝ። ተሚወራ ሁሉ እግዚአብሔር ይሰውርልኝ። እድሜና ጤና ይስጥልኝ።
እኔ በጣም አመሰግናለሁ። ምክንያቱም ቤተሰቦቼን ከክፉ ነገር በጣም ነው የታደገችልኝ። አመሰግናለሁ።
በጣም አመሰግናለሁ። ሳረጋችሁልኝ ነገር በጣም አመሰግናለሁ። በጣም አመሰግናለሁ። ስለረዳሽኝ በጣም ደስ ብሎኛል። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ የምንገኘው አሁን ቆሬ ኮንዶሚኒየም አካባቢ ካራ ቆሬ ኮንዶሚኒየም አካባቢ እንገኛለን ማለት ነው። እንግዲህ እንደሚታወቀው ማህበራችን አቅመ ደካሞችን እንዲሁም ጧሪ ቀባሪ የሌላቸውን ይደግፋል ማለት ነው። እንግዲህ የምንገኘው ዛሬ ያው ለእናታችን አንድ እናታችን አሉ፣ መውጣትም ከቤት መንቀሳቀስ የማይችሉት እናታችን ማለት ነው። ያው እሳቸውን ያው እንደምታዩት እንግዲህ ዱቄት፣ ፓስታ፣ ዘይት፣ ሳሙና ይዘንላቸው መተናል ማለት ነው። እንግዲህ በእንደዚህ በየቤቱ የምንሄደው እንግዲህ እንደሚታወቀው በሀገራችን በኮሮና በሽታ ከቤትም መንቀሳቀስም አይቻልም። ያው እንግዲህ እኛ መተን ልንጎበኛቸው መተናል ማለት ነው። አብራችሁን ግቡ፣ አብራችሁን እንግዲህ እናያቸው። ሰላም ለዚህ ቤት እናታችን እንዴት ኖት? ሰላም ኖት? ይበረታሉ? እንግዲህ ዛሬ መተናል እናታችን ልንጎበኞት። እንዴት ኖት? ጤናዎትን ይበረታሉ? እሰይ እሰይ እናታችን እንግዲህ ያው ዛሬ ልንጎበኞት መተናል ማለት ነው። እሺ እሺ እናታችን። እሺ እንግዲህ እናታችን እቺ ለእጆት 1000 ብር ማለት ነው። አሁን እንደገና ደግሞ ያው እቺን አስቤዛ ደግሞ ሳሙና፣ ፓስታ፣ ዘይት ይዘንሎት መተናል ማለት ነው። ዱቄት 5 ኪሎ እቺን ይዘንሎት መተናል። የተወሰነም ልብስም ይዘንሎት መተናል ማለት ነው።
አላህ ይስጣችሁ፣ አላህ ይስጣችሁ፣ በረካ አላህ ያቆያችሁ።
እቺን ደግሞ ያው እንግዲህ አንድ እናት ናት ከዱባይ የላከችሎት ማለት ነው። ይሄንን እናታችን ያው እርሶ እግሮትን ያሞታል። እግሮትን ስለሚያሞት ያው በዚህ መቆም ይችላሉ ማለት ነው። በዚህና እስቲ ያው እንግዲህ የመርቋቸው።
አሁን እነሱም በረካ አላህ ያርጋቸው። በተቻለ እንደዚህ የደከመና የተቸገረ የሚረዱ አላህ ያርጋቸው። እድሜና ጤና አላህ ይስጣቸው። በቃ ለእናንተም አላህ ይስጣችሁ። አላህ ምስል እኔ ብዙ ዱዓ ባረግ አልችልም።
አሜን።
ለርጋው እናንተም በረካ ሆኑ፣ አጅሩን አላህ ይክፈላችሁ። ያ ረቢ አላህ በየአመቱ በየአመቱ አላህ ያድርሳችሁ። አሁን የኛ አመት በዓል ስለሆነ አመት አመቱ አላህ ያድርሳችሁ። ይሄንን በሽታ አላህ ይገልግለን፣ ተዚህ በሽታ አላህ ያውጣን፣ እነሱንም አላህ ያውጣቸው። ያ ረቢ እድሜና ጤና አላህ ይስጣቸው። በቃ ተዚህ በላይ አላቅም ዱዓ ነው።
ሁሉም በሁሉ የሚገዛ፣ ሁሉም በሁሉ የሚሰራ እርሱ።
ውድ ተመልካቾቻችን አሁን ደግሞ የምንገኘው ዘነበ ወርቅ አካባቢ ነው። ዘነበ ወርቅ መሀንዲስ ሰፈር አካባቢ ነው ማለት ነው። እንግዲህ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከሚሰራቸው ዘርፈ ብዙ ስራዎች አንዱ ያው አረጋውያንን መጦር፣ ቀባሪ ጧሪ ቀባሪ ያጡትን እናት አባቶቻችንን መርዳት መደገፍ ነው። እዛ አሁን ደግሞ ያው በዓለማችን የተከሰተው ወረርሽኝ ወጥተው መስራት የማይችሉ ብዙ እናቶች አባቶች አሉ በየቤቱ ውስጥ ማለት ነው። እስኪ አሁን ደግሞ እማሆይ ጦቢያ አለሙ ቤት ተገኝተናል ማለት ነው። አብራችሁ ቆዩ። እናታችን እማሆይ እንዴት ዋሉ? እንዴት ሰነበቱ? ደህና ነዎት? ጤናዎትስ? ደህና ነዎት?
ደህና ነኝ፣ ተመስገን፣ እግዚአብሔር ይመስገን።
እማሆይ እንግዲህ ለእጆት 1000 ብር ተሰጥቶታል። እንዲሁም ደግሞ ያው ማህበራችን ዘይት፣ ሳሙና እንዲሁም ደግሞ ፓስታ እና ዱቄት 5 ኪሎ ሰጥቶታል ማለት ነው እናቴ። እንዲሁም ደግሞ ያው ልብስ ያው ይልበሱ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ያቆይልኝ። እግዚአብሔር ይስጥልኝ፣ ያቆይልኝ፣ እድሜ ጠጋውን ይስጥልኝ፣ ውላችሁ ግቡልኝ፣ እድሜውን ጠጋውን ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እናንተ እኔ እንደዚህ ሆኜ እንደዚህ ስጠቅሙኝ እግዚአብሔር ደግሞ መድኃኔዓለም ክርስቶስ ይጥቀማችሁ። እናንተንም እግዚአብሔር ይስጥልኝ፣ ያቆይልኝ፣ ውላችሁ ግቡ፣ ጤናችሁን ይስጥልኝ፣ የጤና ቀሚስ ልበስልኝ፣ እድሜውን ይስጥልኝ፣ እግዚአብሔር ይስጥልኝ፣ ያቆይልኝ፣ ያቆይልኝ። መቼም ምርቃት እንኳ ሆድ ነው የሚመርቀው፣ የበላ ሆድ ነው የሚመርቀው። ግን መቼም ባፍ ደግሞ አዎ ያስፈልጋል እንጂ እኔማ የበላው ዕለት ነው ምርቃቱ የደረሳቸው፣ የጠጣው ዕለት የለበስኩ ዕለት ነው ምርቃቱ የደረሳቸው። ግን ባፍ ደግሞ አዎ በቃል ደግሞ ያስፈልጋል። እግዚአብሔር ይስጥልኝ እናቴ፣ እድሜ ጠጋውን ውሎ ይግቡ። ተቀጣፊ በሽታ ይሰውርልኝ፣ ይሄንን በሽታ ወዲያ ይበልልኝ፣ ይሰውርልኝ እናቴ። እድሜውን ጠጋውን ይስጥልኝ፣ ያቆይልኝ፣ ያቆይልኝ፣ እድሜ ጠጋውን ይስጥልኝ እናቴ። ብድሩን እግዚአብሔር ይክፈላቸው፣ መድኃኔዓለም ክርስቶስ ይክፈላቸው። እሱ ነው እንጂ የሚከፍል ሰው አይከፍለውም። መድኃኔዓለም ብቻ ይክፈላቸው እናቴ። በሰማይም በምድርም ይመቻቸው። እድሜውን ጠጋውን ይስጥልኝ እናቴ። እድሜውን ይስጥልኝ፣ እድሜውን ይስጥልኝ። ስማችሁንም በሕይወት መጽሐፍ ይመዝግብልኝ። ስማችሁንም በሕይወት አመስገልኝ። እናንተም ተባረኩ፣ ብርኩ ነው። እድሜውን ጠጋውን ይስጣችሁ፣ ከፍ ያርጋችሁ፣ እንጀራችሁን ከፍ ያርግላችሁ። እናንተም እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን። እናታችን እርስዎ የሚቆዩልን እድሜና ጤና ይስጥዎት።
አይ እድሜና ጤና ምን እኔ ደግሞ ምን አውቃለሁ ብላችሁ ነው፣ እንዲሁ ነው እንጂ።
አይዞት።
እግዚአብሔር ይስጥልኝ። እስቲ እናንተን አያሳጣኝ፣ እነሱን ፈቃዶችን አያሳጣብኝ ብቻ እኔ እስታለኝ ድረስ ፈቃዶችን አያሳጣብኝ፣ አያሳጣብኝ። እድሜ ጠጋውን ይስጥልኝ እናቴ። እኔማ ይኸው በሰው ላይ ነው ያየው ያለው፣ ይኸው እድሜውን ጠጋውን ይስጥልኝ። ምን ሆንኩ? ያው እበላለሁ እጠጣለሁ፣ በሽታው ይመመኝ እንጂ እበላለሁ እጠጣለሁ። ምን ችግር አለ? ምን ችግር አለ? እግዚአብሔር ይስጥልኝ ያቆይልኝ እናቴ እንግዲህ።
ውድ ተመልካቾቻችን አሁን ደግሞ የምንገኘው ዘነበ ወርቅ ተክለ ሃይማኖት ሰፈር አካባቢ ነው የምንገኘው። አባታችን አቶ ቢያድግልኝ ቤት እንገኛለን ማለት ነው። አብራችሁን ቆዩ። አባታችን እንዴት ሰነበቱ? ደህና ነዎት? ደህና ነን፣ እግዚአብሔር ይመስገን። ጤናዎት እንዴት ነው? እግዚአብሔር ይመስገን ደህና ነን። ሰላም ነዎት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የተመሰገነ ይሁን።
አሜን። እንግዲህ አባታችን ያው 1000 ብር ለእጆት ስጦታ ተሰጥቶታል ማለት ነው።
እንዲሁም ደግሞ ያው እሺ አባታችን እንግዲህ ያው 5 ኪሎ ዱቄት፣ ዘይት፣ ሳሙና እንዲሁም ፓስታና ልብስ አምጥተንልዎታል ማለት ነው። እስኪ ያው በመላው ዓለም ለረዶት እስኪ ይመርቋቸው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ደግሞ የዛሬ ዓመት በደስታ ያቆያችሁ፣ ዘራችሁን ያብዛልን፣ በእድሜ በጸጋ ይጠብቅልን። እድሜያችሁን ዘለግ ያድርግልን፣ ዘራችሁን ያብዛው፣ ጤናውን ይስጣችሁ። ዘላለም እናንተ ደግሞ ሰው እየረዳችሁ እንደዚሁ ደግሞ ነውና ያቆያችሁ፣ እናንተ ያቆያችሁ፣ ከመስጠት አያጉልባችሁ፣ ያቆይልን፣ እድሜውን ጸጋውን ይስጥልን።
አሜን። አባታችን እርስዎንም እድሜ ጤናውን ሰጥቶ ያቆይልን።
እንዴት ነው ማዘር ይበረታሉ?
እየበረታው ነው። ተመስገን። መቼም ነፍሴ አለች።
እንዴት ነው?
ተመስገን ተመስገን አለሁ፣ ደህና ነኝ።
ይበረታሉ?
እየበረታው ነው መቼም ተመስገን። እድሜ ለእናንተ፣ እድሜ ለፈጣሪ፣ እድሜ ለእናንተ፣ እድሜ ለእናንተ። ይኸው ይኸው
እንግዲህ ያው ዛሬ ልንጎበኞት መተናል።
ተመስገን። እንዲሁ በዚህ ምን ለምን እንደው መጣ ይቺ እንኳን ነገር አትነግረኝም።
አይ አንተ
ይዛም ሲሮጥ መሮጥ እንጂ ምንም
ያው እንግዲህ እንጠይቆት ብለን መተናል።
እንደው በዚህ በሽታ መጣችሁብኝ ብዬ ነው እንጂ ስማ ተመስገን።
እንግዲህ እናታችን ያው ዛሬ ልንጎበኞት ትንሽ ለእርሶ ይጠቅማል ያልነውን አስቤዛ አንድ 5 ኪሎ ዱቄት ይዘን መተንሎታል። እንደገና ደግሞ እንዲሁም ዘይት 1 ሊትር ይዘን መተናል እናታችን። እንዲሁም ደግሞ ያው እቺን ሳሙና እንዲሁም ሁለት ፓስታ እቺንም ደግሞ ያው እንግዲህ ለክረምት ይሆኖታል ብለን ይዘን መተናል ማለት ነው። እንግዲህ እናታችን ለክረምት ይሆኖታል ብለን ማለት ነው። እንግዲህ እቺን እንግዲህ ያው በመላው ዓለም ለሚገኙት ያው ይመርቋቸው ሁሉንም ማለት ነው።
ተባረኩ፣ እድሜ ይስጣችሁ፣ ጤናውን ይስጣችሁ፣ ውላችሁ ግቡልኝ። እንደው ፈጣሪ እዚህ ላይ ያለው ታቦት ይሄን ቅስፈት ደግሞ አውጥቶ ደግሞ ይሄን ወዲያ ብሎ ደግሞ ለማውራት ያብቃን።
አሜን።
ውላችሁ ግቡልኝ፣ ጤናችሁን ይስጣችሁ።
አሜን።
ተባረኩ፣ ውላችሁ ግቡልኝ። ይሄው ይሄን 2000 ገዝቼ አስደስታችሁኝ፣ ይሄን ደግሞ ብርድ ልብስ ይሄን ኩላ ደስ ብሎኝ ጤፍ ሸምቼ ምን ሸምቼ፣ ኧረ ተውት በእናንተማ እግዚአብሔር እዚህ ላይ ለእኔ ዋላችሁልኝ ለሁላችሁ ዋለላችሁ።
ደስ ይበሉት አሜን አሜን።
ጤናውን ይስጣችሁ።
አሜን።
እንደዚህ ደግሞ እስቲ ሳትፈሩ መሙን ደግሞ እስቲ እንያት ብላችሁ በመምጣታችሁ በጣም አመሰግናለሁ። ውላችሁ ግቡልኝ፣ ጤናውን ይስጣችሁ። ተባረኩ።
አሜን።
እንደው እግዚአብሔር ወረታችሁን ደግሞ ጉልበታችሁንም ተፈጣሪ ጋር አግኙት።
አሜን።
እግዚአብሔርማ መቼም ሰው እግዚአብሔር አይመልሰውም። ተዚህ ላይ አግኙት። ተባረኩ። እኔ ግን አንድም ስም የቀረ ታምነው ዘንድሮ ደግሞ ብሶኛል።
አይዞት አይዞት፣ እግዚአብሔር እድሜና ጤና ይሰጡታል።
ብሶኛል። ማርያም ኧረ ብሶኛል ብሶኛል ብሶኛል። ተመስገን ደግሞ ወደ ተምድር ደግሞ ወደ ላይ አድርጎኛል። እድሜ ለእናንተ እድሜ ለእናንተ። ሸምቼ እየበላሁ ጋግሬ እየበላሁ ደግሞ እንደዚህ ይሄን 2000 ገዛው ባርገው ብርድ ልብስ አንሶላያን ገዝቼ
እንኳን ደስ አሉት። ደስ እንዲሎት ነው የምንፈልገው።
እኔ እንደው እናንተም ደስ ይበላችሁ።
አሜን አሜን። አብሮ ደስ ይበላችሁ፣
ደስ ይበላችሁ፣ ጤናውን ይስጣችሁ። እንደዚህ አክብራችሁ እንደመጣ እግዚአብሔር ያክብራችሁ።
አሜን። እናታችን
ውላችሁ ግቡልኝ፣ ተባረኩ፣ ጤናውን ይስጣችሁ።
አሜን።
እንደው ምን ይዋልላችኋል? ለእናንተም እግዚአብሔር ፈጣሪ ይዋልላችሁ።
አሜን።
እንደው ይሄን ቅስፈት የሚወራውን ቅስፈት እንደው ወዲያ ያብርደው ያብርደው ያብርደውና አብሮ ያክርመን በሰላም። ተባረኩ፣ ውላችሁ ግቡ።
አሜን። እናት ይሄ ደግሞ ያው እንግዲህ እናታችን ይሄን ደግሞ ለእጆት ያው አስቤዛም ይሄን ደግሞ ለእጆት 1000 ብር ማለት ነው እናታችን። እሺ እሺ እናታችን
ውላችሁ ግቡ፣ ውላችሁን ግቡ፣ ውላችሁ ግቡ። ጤናውን ይስጣችሁ። ተባረኩ። አሳቢ አትጡ።
አሜን።
ውላችሁ ግቡልኝ። እንደው ምን ይደረግላችኋል? እንደው ፈጣሪ እንደው ለእናንተ እኔ እንጃ ጠዋት ማታ ጠልላችኋለሁ።
ደስ ይበለውን እንጀራውን እድሜውን ይስጣችሁ።
አሜን።
ተባረኩ።
እናታችንማ ሆይ እንዴት ሰነበቱ? ሰላም ኖት? እንዴት ኖት? ጤናዎትስ እንዴት ኖት? ሰላም ኖት? እንግዲህ እናታችን 1000 ብር ያው ማህበራችን ለእርሶ አበርክቷል ማለት ነው። እንዲሁም ደግሞ ያው 5 ኪሎ ዱቄት እንዲሁም ደግሞ ዘይት፣ ፓስታ እና እንዲሁም ሳሙናና ያው ልብስ መጦሎታል እናታችን ማለት ነው። እስኪ በመላው ዓለም ለሚገኙ እንዲሁም በሀገር ውስጥም ላሉት እስኪ ምርቃታችሁ። እንዲሁም እናታችን አስቴር አስመላሽ ከአሜሪካ ለሶ 2000 ብር ስጦታ ሰጣለች ማለት ነው። ብሩ እንደደረሶትና ያው ይመርቋት እስኪ እህታችንንም በመላው ዓለም የሚገኙ ወገኖቻችንንም።
እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ፣ መድኃኔዓለም ይጠብቅልኝ፣ ተሚወራ ሁሉ እግዚአብሔር ይሰውርልኝ፣ እድሜና ጤና ይስጥልኝ፣ ባሉበት እሱ ይባርክልኝ፣ እመቤቴ ትባርክልኝ፣ በዛይት ዓለም እሷ ትጠብቅልኝ፣ ቸሩ መድኃኔዓለም ጥላ ከለላው አስጠበቃ ይሆንልኝ። ተባረኩ፣ ብሩክ ሁኑ። እድሜና ጤና ይስጣችሁ ዘመዶች፣ እግዚአብሔር ያቆይልኝ። እሱ ይስጣችሁ፣ እሱ ይስጣችሁ፣ እንዲያው በሰፊ ይስጣችሁ። እኛ እንደሰጣችሁ እናንተ ደግሞ እድሜና ጤና ይስጣችሁ፣ እድሜና ጤና ይስጣችሁ። ተባረኩ፣ ብሩክ ሁኑ፣ ያቆይልኝ፣ እመቤቴ ትጠብቅልኝ፣ በዛይት ዓለም ታቆያችሁ።
አሜን እናታችን፣ አሜን አሜን።
እንግዲህ ሰላማችሁ ይብዛ እያልኩኝ ማለት ነው። እንግዲህ በውጪ ያው ዓለም የምትኖሩ እንግዲህ እህቶቻችንን ወንድሞቻችንን ስፖንሰር የምታረጉ በሙሉ ሰላማችሁ ይብዛ እያልኩኝ ማለት ነው። እህታችን መቅደስ ወለተሃና ከሳውዲ ያው የምትረጅልን ተማሪ ስራው ድንቅ ሰለሞን ይሄ ነው ማለት ነው። እንግዲህ ምስጋናውን ያቀርባል ማለት ነው። ምስጋናው ይድረስሽ። እንግዲህ ስራው ድንቅ ሰለሞን የምትረዳህን መቅደስን ምንድን ነው ምስጋና?
እኔ በጣም አመሰግናለሁ። ምክንያቱም ቤተሰቦቼን ከክፉ ነገር በጣም ነው የታደገችልኝ። አመሰግናለሁ።
እሺ እንግዲህ መቅደስ የምትረጂው ስራው ድንቅ ሰለሞን ይሄ ነው ማለት ነው። ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ያክብርልን። ወንድማችን ፍቃዱ ገብረ ማርያም ከሳውዲ እንግዲህ የምትረዳልን ህፃን ጥበቡ ይመር ይሄ ነው ማለት ነው። እንግዲህ ወንድማችን ፍቃዱ ገብረ ማርያም ስለረዳልን ከልብ እናመሰግናለን። እንግዲህ ያው እንግዲህ ወንድማችን ትንሽ ስለማይናገር እናቱ ምስጋናውን ታቀርባለች ማለት ነው። እንግዲህ እህታችን ያው ልጅሽን የሚረዳልሽን ሰው እንግዲህ ምስጋና አቅርቢለት ማለት ነው።
እሺ፣ በጣም አመሰግናለሁ። እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። በጣም።
እንግዲህ ወንድማችን ፍቃዱ ስለረዳህልን ከልብ እናመሰግናለን። እግዚአብሔር ይስጥልን። እህታችን መሰረት ፍቅርተ ኪዳን ከኢንግላንድ፣ እናታችን ልኬ ወልደ ጻዲቅ እሳቸው ናቸው ማለት ነው። እንግዲህ እናታችን ያው ምስጋናቸውን ያቀርባሉ ማለት ነው። ይናገሩ ይናገሩ።
እድሜ ጤና ይስጥልኝ። ተባረኪ። ሀገራችንን ሰላም ያርግልን። ባለሽበት እግዚአብሔር ይጠብቅሽ። ተባረኪ፣ ዘርሽ ይባረክ በይል። በጣም ነው የማመሰግነው።
እንግዲህ አሜን።
ሀገራችንን ሰላም ያርግልን።
እህታችን እንግዲህ ያው እናታችንን ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ፀሐይ ወለተ ስላሴ ከዩኤስኤ እህታችንን መብራት ንጉሴን ስለረዳሽልን ከልብ እናመሰግናለን። እንግዲህ እህታችን ምስጋናዋን ታቀርባለች ማለት ነው።
እግዚአብሔር ይስጥልኝ። አመሰግናለሁ። እድሜና ጤና ይስጥልኝ።
እህታችን እንግዲህ እህታችንን ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ያክብርልን። ወንድማችን ፍቅረ ማርያም ከዩኤስኤ ህፃን ሳምራዊት ወልዳይ እችናት ማለት ነው የምትረዳት፣ ስለረዳልን ከልብ እናመሰግናለን። ያው እናትየዋ ምስጋናዋን ታቀርባለች ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። እኔ በዚህም ጊዜ በመርዳታችሁ በጣም ነው የማመሰግነው። ከልብ እግዚአብሔር ይስጥልኝ። አመሰግናለሁ። ሌላ የሚል ነገር የለኝም። እግዚአብሔር ይስጥልኝ።
እናመሰግናለን ወንድማችን፣ እርዳታ ካይለየን እግዚአብሔር ይስጥልን። ወንድማችን ሙሉጌታ ገብረ ሚካኤል ከዩኤስኤ ህፃን በሱ ፍቃድ የምትረዳው እንግዲህ ወንድማችን ይሄ ነው ማለት ነው። ስለረዳህልን ከልብ እናመሰግናለን። እርዳታ ካይለየን እናትየዋ ምስጋና ታቀርባለች ማለት ነው።
እግዚአብሔር ይስጥልን። ልጄ ስለረዳልኝ አመሰግናለን። ቅዱስ ሚካኤል ይጠብቅን።
እንግዲህ ወንድማችን ስለረዳህልን ከልብ እናመሰግናለን። እርዳታ ካይለየን። ወንድማችን ደረጀ ኪዳነ ማርያም ከዩኤስኤ ህፃን ሀና አባተ እቺ ናት ማለት ነው። ስለረዳህልን ከልብ እናመሰግናለን። እናትየዋ ምስጋናዋን ታቀርባለች ማለት ነው።
እግዚአብሔር ይስጥልን ልጆች ስለረዳህን እግዚአብሔር ይጠብቅልን። ስላገዛችሁን እግዚአብሔር ይጠብቃችሁ።
እሺ እንግዲህ ወንድማችን ህፃን ሀና ባተች ናት ማለት ነው። ስለረዳህልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ደረጀ ኪዳነ ማርያም። ወለተ ጻዲቅ ከዩኤስኤ እንግዲህ እህታችን ሀና ገመቹ የምትረጅልን እሷ ናት ማለት ነው። እንግዲህ እህታችንን ምስጋናዋን ታቀርባለች።
በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እንግዲህ እህታችን ሀና ገመቹን ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ይስጥልን። እህታችን ትዕግስት ቸርነት ከዩኤስኤ እህታችንን ኤልሻዳይ ብርሃኑን ስለረዳሽልን ከልብ እናመሰግናለን። እንግዲህ ኤልሻዳይ ምስጋናዋን ታቀርባለች።
በጣም አመሰግናለሁ። ስለረዳሽኝ በጣም ደስ ብሎኛል። አመሰግናለሁ።
እሺ እንግዲህ እንዲሁም አሁንም ደግሞ ትዕግስት ቸርነት እንዲሁም ከዩኤስኤ ያው የምትረጃቸው ሁለቱንም ነው። ሀና ብርሃኑ ትባላለች። እችም ደግሞ ምስጋናዋን ታቀርባለች ማለት ነው።
በጣም አመሰግናለሁ። ሳረጋችሁልኝ ነገር በጣም አመሰግናለሁ።
እሺ እኛም እናመሰግናለን እህታችን ትዕግስት ቸርነት፣ እግዚአብሔር ይስጥልን። ነቢያት ወለተ ወልድ ከዩኤስኤ እንግዲህ እናታችን ወይዘሮ ከበደች አየለ እሳቸው ናቸው ማለት ነው የምትረዳቸው። ምስጋናቸውን ያቀርባሉ። ምስጋናቸውን
እግዚአብሔር ይስጥልን፣ ያብዝቶ ይስጥሽ፣ እግዚአብሔር ይጠብቅሽ። ስለረዳሽ እናመሰግናለሁ።
እሺ እንግዲህ እናታችንን ከበደች አየለን ስለረዳልን ከልብ እናመሰግናለሁ። እግዚአብሔር ያክብርልን። ገነት ወለተ መድህን ከጀርመን እንግዲህ እናታችን ያየሽ ሀብታሙ የምትረዷቸው እሳቸው ናቸው ማለት ነው። ምስጋናቸውን
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ጤናችሁን ይስጥልን። በጣም ነው የማመሰግነው። እግዚአብሔር ይስጥልን።
አሜን። እናመሰግናለን። እግዚአብሔር ይስጥልን። እናታችንን ያየሽ ሀብታሙን ስለረዳልን ከልብ እናመሰግናለን። ብርሃን ወልደ ኢየሱስ ከዩኤስኤ እናታችን ዳሳሽ ከፍ ያለው እሳቸው ናቸው ማለት ነው የምትረዳቸው። እንግዲህ ምስጋናቸው ይድረስ።
እግዚአብሔር ይስጥልን። ተባረኪ፣ እድሜና ጤና ይስጥሽ፣ ውለሽ ግቢ። መድኃኔዓለም አገራችን ሰላም ያርግልን። አመሰግናለሁ።
እሺ እኛም እናመሰግናለን። እንግዲህ ወንድማችን ብርሃን ወልደ ኢየሱስ ስለረዳህልን ከልብ እናመሰግናለሁ። እግዚአብሔር ይስጥልን። ወልደ ኢየሱስ ከሳውዲ እንግዲህ የምትረዳልን ወንድማችን ተማሪ ሙሉጌታ መርሻ እሱ ነው ማለት ነው። እንግዲህ ያመሰግነ ነው ማለት ነው። ምስጋና
በጣም ነው የማመሰግነው። ደስ ብሎኛል። ስለረዳኝ በጣም ነው የማመሰግነው።
እሺ እኛም ከልብ እናመሰግናለን ወንድማችንን ስለረዳህልን ወልደ ኢየሱስ ከልብ እናመሰግናለን። እግዚአብሔር ይስጥልን። እህታችን ለምለም ወለተ ሐዋርያት ከዩኤስኤ ህፃን ሊና አብዱል ሰላም እሷ ናት የምትረጃት ማለት ነው። እንግዲህ ስለረዳሽልን ከልብ እናመሰግናለን። ያው እናቷ ምስጋና ታቀርባለች ማለት ነው።
በጣም አመሰግናለሁ እና እንትን ባላችሁበት እድሜና ረጅም እድሜና ረጅም ጤና ይስጣልኝ እላለሁኝ። ፈጣሪ ይጠብቃችሁ ባላችሁበት እላለሁ። አመሰግናለሁ።
እሺ እንግዲህ እህታችን ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ያክብርልን። መሰረት አስካለ ስላሴ ከዩኤስኤ የምትረጅልን ወይዘሮ ያየሽ ካሴ እሷ ናት ማለት ነው። እንግዲህ ያው እህታችን ምስጋናዋን ታቀርባለች ማለት ነው። ምስጋናቸው መርቂያ ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን። አመሰግናለሁ። እርዳታሽ አይለየኝ።
እንግዲህ እህታችን መሰረት ስላሴ ያው ያየሽ ካሴ የምትረጃት እሷ ናት ማለት ነው። አሁንም እርዳታሽ አይለየን። ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ይስጥልን። እህታችን ኤዶም ከዩኤስኤ ለተማሪ ራሄል ገብረስላሴ እንዲሁም ፍቅርተ ማርያም ከዩኤስኤ ተማሪ ዮሐንስ ገብረስላሴ፣ ወልደ ትንሳኤ ከኢንግላንድ ተማሪ ጴጥሮስ ገብረስላሴ። እህቶቻችንን ወንድሞቻችንን ስለረዳችሁልን ከልብ እናመሰግናለን። እግዚአብሔር ያክብርልን። እርዳታችሁ አይለየን። እንግዲህ ውድ ተመልካቾቻችን አሁን የጠራሁት ስሞቻቸውን እንደ አዲስ ስፖንሰር የተጀመረላቸው ነው። እንደ አዲስ ማለት ያው እየረዳናቸው እያሉ ሆነው ስፖንሰሮቻቸው ያቋረጡባቸው ናቸው ማለት ነው። እንግዲህ ስፖንሰሮቻቸውን አታቋርጡባቸው፣ ደግፏቸው እያልኩኝ በልዑል እግዚአብሔር ስም ጠይቃለሁ ማለት ነው። ብታቋርጡም ለጓደኞቻችሁ ወይም ደግሞ መደገፍ ለሚችሉ ብታዛውሩላቸው ላለሁኝ። ስለረዳችሁልን ከልብ እናመሰግናለን። እግዚአብሔር አምላክ ባላችሁበት ይጠብቃችሁ። እግዚአብሔር ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
ማህበራችን ንቁ ኦርቶዶክስ ምዕመናን ማገልገል፣ መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው።
በወር $20 ወላጅ አልባ ለሆኑ፣ አቅም ለሌላቸው ሕጻናትና ጧሪ የሌላቸውን አረጋውያንን እንደግፋለን።
የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት የቤተ ክርስቲያን ማህፀን የሆነውን የአብነት ትምህርትን እናጠናክራለን።
በአሜሪካ፣ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አታችሁ የንስሐና የጸሎት በር ለተዘጋባችሁ የንስሐ አባትና ትምህርትን ያገኛሉ።
ከሀገር ውጭ ለምትኖሩ
ንስሐ ለመግባት፣ የህብረት ጸሎት ለማድረግ፣ የበጎ አድራጎት ስራ ለመስራት ይቀላቀሉን።
የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ የምናያቸው
ይህ ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን፣ አብሶ ወጣቶቹ ድጋፍ ማድረግ ያለብን።
በእርስዎ ድጋፍ ወይም በእናንተ ድጋፍና እገዛ
የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን።
ልትሳተፉ የምትችሉባቸው የበረከት አገልግሎቶች
ሕፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ።
የእናንተ ዋና ውጤት ነው። የእናንተ ልፋት፣ የእናንተ ድካም ነው። ይሄ ነገር ሁሉ ነገር እንዲሰራ ዋናው ምሰሶ እናንተ ናችሁና።
በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላቸው እርዳታ ሁሉ።
ንቁ ኦርቶዶክስ።
በንቁና ጠንካራ አገልግሎት መንፈሳዊ ሕይወታችንን እናሳድጋለን።
ንቁ ኦርቶዶክስ።
በዩቲዩብ፣ በፌስቡክ እና በዋትሳፕ ይቀላቀሉን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።